Dhugaa Waaqayyoo jechallee hin qabu akkanatti dubbadhu.
ሰላም ሰላም ተመልካቾቼ ጓደኞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። በያላችሁበት ዓለም ዳርቻ ሰላም ሁኑልኝ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share ም አድርጉ፣ share አድርጉ። ይሄን በቪዲዮ መግቢያ እንዳያችሁት የተረገመ ሀገር ጆርዳን የሚባል ሀገር ያው ዜጎቻችን በየቀኑ ስቃይ ናቸውና ስቃያችን እንደሆነ እንደቀጠለ ነው። ይህ የተመታ ሀገር እንደው ምን እንደሚሻለው እኔ አላቅም። በቃ 90% ማለት 100% ማለት ትችላላችሁ። በጣም ክፉ ናቸው። እኔ ወደዚህ ባትመጡ የምትመጡ ልጆች አዳዲሶች ማለት ነው ባትመጡ፣ ከመጣችሁ ደግሞ ማለት ነው ጓደኞቼ ከመጣችሁ ልክ ጀግና ነው መሆን ያለባችሁ። እንደ ወታደር፣ አንድ ወታደር እንዴት ነው ልክ ወደ ጦር ሜዳ ሲሄድ ምንድነው ወይም ለመሞት ነው ወይም ያንን ጦርነት ለማሸነፍ ነው። ሰው ምንም መፍራት አያስፈልግም። እነዚህ ውሻ ናቸው። ማርያምን በጣም ሲጀመር ፈሪ ናቸው። አትፍሩ። ደሞዛችሁ በየወሩ ጠይቁ። ደሞዝ እንፈልጋለሁ ማለት መጠየቅ፣ በፊት ለፊት ማውራት፣ በቃ የምትፈልጉትን ነገር መጠየቅ ሳትፈሩ ማለት ነው። የምትፈሩ ከሆነ በቃ ነፍሳችን ላይ ነው የሚጫወቱት። እውነቴን ነው የምላችሁና ራሳችሁን ጠብቁ። ከመጣችሁ ባትመጡ ጥሩ ነው። ወደ ሌላ ሀገር ብትሄዱ ይሄ የተመታና የተረገመ ሀገር ነው። ማርያምን ነው የምላችሁ። እኔ ከመጣ ብዙ ስቃይ አይቻለሁ። ብዙ ብዙ እግዚአብሔር ይመስገን እዚህ ጋር አለሁ። አሁንም ከእንትኑ ወጥቻለሁ ማለት አይደለም፣ ግን ይመስገነው ካለሁበት ማለት ነው። ግን ከመጣችሁ ጀግና ሁኑ፣ አትፍራቸው። በየወሩ ደሞዛችሁ መጠየቅ የምትፈልጉትን ነገር ኮስተር ብላችሁ ማለት ነው። እኛ ብዙ ጊዜ አበሾች እንደዚህ ሰውን መናገር ማውራት ከክብር አንጻር ማለት ነው፣ ማለት ፍርሃት ሳይሆን እነሱ ሲጀመር ክብር አያስፈልጋቸውም። እነዚህ ውሻ ናቸው። ማርያምን ነው የምላቸውና ከመጣችሁ ደሞዛችሁን መጠየቅ የምትፈልጉትን ነገር ኮስተር ብላችሁ እና በጣም አስቸጋሪ ነው እና በያላችሁበት ፈጣሪ ይጠብቃችሁ። ምንም ምለው ነገር የለም። እቺ እህታችን እንግዲህ እያሰቃዩዋት ነው፣ ቢሮ ውስጥ እየደበደቧት ማለት ነው። ልጅቷ እንደምታያት እቺ ልጅ በጣም ብዙ ጊዜ እንደዚህ የሚሰቃዩ ልጆችን share እያደረገች እንትን ትላለች። የማታውቁት አለ ብዬ አላስብም። እቺ ልጅ TikToker ናት እና እቺ ልጅ ጆርዳን ውስጥ ነው እንግዲህ 200,000 ብር አምጪ ነው ያመጣንሽበት እና ምናምን እያሉት ነው እያሰቃያት እየደበደቧት ማለት ነው። ፈጣሪ መዓት ያውርድባቸው። ሌላ ምንም አንልም። እስቲ እህቶች መተባበር የምትችሉ እርስ በራሳችን እንተባበር። ማንም መንግስትም ሆነ ምንም የምንለው ነገር የለም። እውነቴን ነው የምላችሁ። ማንም ከፈጣሪ ውጭ ዞር ብሎ ማየን የለም። በህጋዊ መጣችሁ በህገ ወጥም ያው ነው። በህጋዊ የመጣ አይደል? እኔ ህጋዊ ነኝ። አሁን ምንድን ነው ህጋዊ መምጣቱ ትርጉሙ ምንድን ነው? መብታችን ካልተጠበቀ እንደዚህ የምንሰቃይ ከሆነ ምንድን ነው ህጋዊ መሆኑ? እና ጓደኞቼ በያላችሁበት ፈጣሪ ይጠብቃችሁ። Share አድርጉ። በያላችሁበት እርስ በራሳችን እንተባበር። አንድ የተቸገረ ሰው ካለ ባለን አቅም share እያደረግን ወገኖቻችንን እንደግፍ ነው የምለው። እናንተንም በያላችሁበት ፈጣሪ ይጠብቃችሁ። እኔ በጣም ነው አንጀት የምበላው። ያልፍልኛል ብላ እንግዲህ ልስራ ብላ ነው ህይወቷ ልትቀይር ነው ከሀገሯ የመጣችው እንጂ ቢሮ ውስጥ ልደበድቧት አስመጥቶ ጭራሽ ብር አምጪ 200,000 ብር አምጪ እያሏት እያሰቃዩት ነው እንግዲህ ቢሮ ውስጥ እየቀጠቀጧት ማለት ነው። በጣም የተረገሙ ናቸው። እንደው እመቤቴ ማርያም መዓቱን ታወርድባቸው። እኔ በጣም ነው የተሰማኝ። ማርያምን ነው የምላቸው። በየቀኑ የምታዩ ነገር በጣም ነው በቃ ራስን የሚያሳምመው ማለት ነው። እና ይሄ የተመታ የተረገመ ሀገር ነው። እኔ አገሩ ምን አደረገ ሰው ነው ማለት ሰው እውነቴን ነው የምላቸው። አንድ ጤነኛ የለም፣ አንድ ጤነኛ የለም። ከስንቱ አንዱን እንጃ 5% ምናልባት ጥሩ ሊኖር ይችላል። እሱም ሌላ ዜጎች ሊሆን ይችላሉ። ለምሳሌ ጃፓኖች፣ እነዚህ ጣሊያን ምናምን አሉ ሌላ ዜጎች ማለት እነሱ ምናልባት እነሱ ካልሆነ በስተቀር የዚህ ሀገር ዜጋ የሆኑ እግዚአብሔርን ነው የምላችሁ የተመቱ የተረገሙ። እንዴት በስመ አብ ወልድ አንቺ አረብ እኮ እናንተ የዋህ ነው፣ ግን እነዚህ በጣም መርዝና ክፉ ናቸው። እና ራሳችሁን ጠብቁ ስትመጡ።
በቃ ቆፍጠን ብላችሁ ኮስተር ብላችሁ መጠየቅ የምትፈልጉትን ነገር በግልጽ እና መብት እንዳላችሁ መጠየቅ ነው። በቃ መብት አላችሁ፣ ህጋዊ ናቸው። የምትፈልጉትን ነገር የመጠየቅ መብት አላቸው። ምን አባታቸው ስለሆኑ ነው? እኔ ምን እንደሚባል እኔ አላቅም። በየቀኑ ስቃይ ነው። በቃ ቲክቶክ ላይ ብታዩ በቃ በየቀኑ የሚያለቅሱ ነው የምታዩ። እስቲ እኔ እንጃ ስለ ጆርዳን ስለተባለው ሀገር አንድ ጥሩ ነገር ማውራ አንድ ቀን ሰምቼ አላቅም። ማርያምን ነው የምላችሁ። እና እኔ እንጃ ምን አለበት ቢዘጉት፣ በቃ ዝግት ቢዘጉት ብዬ ነው እኔ እንትን ቢዘጋ ደስ ይላል። ማይዘጋ ከሆነ ደግሞ ለዜጎች መብታቸው ይከበር። እንደ ውሻ እዚህ መጥቶ እንዲጫወቱ ለምንድን ነው የሚጫወ? ሌላ ዜጋ እኮ ይከበራል። እኛ ብቻ ነን ደግሞ የሚገርማችሁ ነገር ብዙ ዜጎች አሉ እንደኛ መጥቶ የሚሰሩ ከአፍሪካ ሀገር ከሌላ ሀገር ማለት ነው። ግን እኛ ላይ ብቻ ለምንድን ነው ስቃይ የሚበረታው ነው? ሌላ ዜጋ ይከበራል፣ እኛ ለምንድን ነው የማንከበረው? እኔ በጣም ነው ግርም የሚለኝ ሁሌ ስቃይ። ሌላ ዜጋ እንግዲህ ታዩ ከሆነ የለም ሌላ ዜጋ ሲሰቃይ አይታችሁ ታውቃላችሁ? እኔ አጋጥሞኝ አያውቅም። እኛ ላይ ብቻ ለምንድን ነው ስቃይ የሚበረታው? ወይም ደህና የሚከራከርልን መንግስት ስለሌለ ነው? መብትና ግዴታችንን የሚያስከብር የለም። በቃ ሌላ ምንም ጥያቄ የለውም እኮ። ለዚህ መሰለኝ እንደዚህ የሚጫወቱብን እንጂ እኔ እንጃ። ደሞዛችን የወረደ ነው። እሺ ደሞዝ ውስጥ ችግር የለውም፣ ግን መብታችን ቢጠበቅ። ለምንድን ነው የምንመታ? እንደ አህያ ልንገረፍ እኮ አይደለም የመጣ ነው። ሰርተን ልንለወጥ ለቤተሰቦቻችንና ራሳችን ለመቀየር ነው የመጣ ነው። እና እኔ ፈጣሪ ብቻ በያላችሁበት ሰላም ያድርገው። እናንተንም ፈጣሪ ይጠብቃችሁ። እኔ የምለው ነገር የለም። በቃ እኔ እንጃ በየቀኑ ብታዩ ራሳችሁ ራስን ነው የሚያሳምመው፣ ያሳብዳል። እዚህ ጆርዳን ውስጥ የሚታየው ነገር ምግብ የለ፣ ከምግብ ምግብ የለ፣ ከምንም የሉም። በቃ እኔ ምንን የሆነ ጎዶሎ የሆኑ ናቸው። በስመ አብ ወልድ እንደው በስመ አብ ምን ቀን ነው የከፈቱት ግን ይሄንን ሀገር? በእናታችሁ አንድ ቀን እኮ ሄዶ የመጡም ብታዩ አንድ ስለ ጆርዳን ጥሩ የሚያወሩ አንድ የለም። ለምን አንድ አይነት ናቸው ደግሞ። ፈጣሪ ሆይ እናንተንም ጓደኞቼ ወሬ ያበዛውባችሁ፣ እናንተንም ፈጣሪ ይጠብቃችሁ። በያላችሁበት ሰላም ሁኑልኝ። መልካም መልካም ቀን ይሁንላችሁ። ቻው ጓደኞቼ።